አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ኢትዮጵያ ሀገራችንን ሰላም ያደርግልኝ። እንግዲህ እንደሚታወቀው ኢትዮጵያ ሀገራችን ጦርነት ላይ ናት። አላህ እንግዲህ በቃችሁ ይበልንና መልካም ነገር የምንሰማበት መቋጫ ያድርግልን እላለሁኝ። እንግዲህ ዛሬ በሁለት መረጃ መጥቻለሁኝ። የዛሬ መረጃ እንግዲህ ኦማንና ቤሩት ይሆናል ማለት ነው። ኦማን ለረጅም ጊዜ ምንም አይነት ማስታወቂያ አላወጣም ነበር። የፓስፖርት አገልግሎት ምናምን እና በጣም ብዙ ነገር አላወጣም ነበር እና ረጅም ጊዜ ይሆነዋል። እና እስቲ ዛሬ ደግሞ አንድ ማስታወቂያ አውጥቷል። እሱም ምንድነው? እንግዲህ የምህረት አዋጅ ነው። እንኳን ደስ አላችሁ ልል እወዳለሁ። እንግዲህ በኦማን ነዋሪ የሆናችሁ ኢትዮጵያውያን በሙሉ ማለት ነው። የኦማን መንግስት በኦማን የሰራተኛ ጉዳይ ሚኒስቴር በኩል ባወጣው የምህረት አዋጅ መሰረት ያለ ቪዛና መኖሪያ ፍቃድ በኦማን የሚኖሩ የውጭ አገር ዜጎች እንደ ኤሮፓ አቆጣጠር እስከ December 30 2021 ወይም ደግሞ በእኛ አቆጣጠር መስከረም 20 ቀን 2014 ዓ.ም ያለምንም ቅጣት ሀገሩን ለቀው መውጣት እንደሚችሉ አዋጅ አውጥቷል። በመሆኑም ያለ ቪዛና መኖሪያ ፍቃድ በኦማን የምትኖሩ ኢትዮጵያውያን ዜጎች ይህንን የተሰጠውን የምህረት እድል በመጠቀም ያለምንም ቅጣት ወደ ሀገራችሁ መመለስ የምትችሉ መሆኑን እናሳውቃለን። የተሰጡት ቀናት ጥቂት በመሆናቸው ያለ ቪዛና የመኖሪያ ፍቃድ በኦማን የምትኖሩ ኢትዮጵያውያን እስከ ተጠቀሰው ቀን ድረስ አስፈላጊውን ሰነዶች ወደ ኦማን ስትገቡ የነበራችሁ እጃችሁ ላይ ማለት ነው ፓስፖርት ወይም የመኖሪያ ፍቃድ ጊዜው ያለፈበት ቢሆንም እንኳን ማሟላት በአካባቢያችሁ የሚገኙ መክተብ ሰነድ ቢሮዎች በመቅረብ አስፈላጊውን መረጃ በማሟላት ወደ ሀገራችሁ ያለምንም ቅጣት እንድትመለሱ ማሳሰብ እንወዳለን ይላል። እንግዲህ ለድምጽ በጣም ይቅርታ እያፈነኝ ስለሆነ ነው። ስለዚህ ኦማኖች እንግዲህ ረጅም ጊዜም ስትጠይቁኝ የነበራችሁ ነበራችሁ። ኦማን ምን አዲስ ነገር አለ ኦማን እያላችሁ ነበረ። ምንም ስለ ማስታወቂያ ስለ ማያወጣ ነበረ እንግዲህ ጸጥ ያልኩትኝ ማለት ነው። ስለዚህ እንግዲህ እንኳን ደስ አላችሁ ልል እወዳለሁ። በድጋሚ በተቻለ መጠን እድሉን ብንጠቀም መልካም ነው። ምክንያቱም እንግዲህ ይሄ የምህረት አዋጅ እንግዲህ በብዛት ዱባይ ላይ ነበረ፣ አሁን ወደ ኦማን ገብቷል ማለት ነው። ስለዚህ ላልሰሙት እንዲሰሙ በቅንነት share አድርገን ኦማን ለሚገኙ እህትና ወንድሞቻችን የኢትዮጵያ ዜጎቻችን በአጠቃላይ ይሄንን እድል እንዲጠቀሙ፣ ምክንያቱም እስከ መስከረም 20 ነው እድሉ የተሰጣቸው ማለት ነው። September 30 ትላንትና ነው። እንደውም September 30 የነበረው ዛሬ September 30 ገና ነው። ዛሬ September 1 ነው። ግን ቢሆንም ያው እስከ በአሁኑ እስከ September 30 30 ቀን ነው ያለን ማለት ነው። ሳንዘናጋ ችላ ሳንል አቅራቢያችን ጠፍተን እንኳን አሁን እዚህ ጋር ምንም ወረቀት የሌለን ፓስፖርት ኢቃማ ምናምን የሌለንን አይደል? ማዳም ቤት ጠፍተን ሊሆን ይችላል። በ free visa መተን የምናሰራበት አልቆብን ሊሆን ይችላል። ስለዚህ ምንድነው የምናደርገው? በመጣንበት office ወይም ደግሞ ቢሮ ሄደን እንግዲህ ፓስፖርት ወይም የመኖሪያ ፍቃድ ጊዜው እንኳን ቢያልፍ እሱን በ مكتب ሰነድ ቢሮዎች እንግዲህ በመቅረብ አስፈላጊውን ማስረጃ ወይም ደግሞ መረጃ በማሟላት ወደ ሀገራችሁ ያለምንም ቅጣት እንድትመለሱ ይወዳል ማለት ነው። ይሄ እንግዲህ የኦማን ኤምባሲ ነው እንግዲህ ማሳሰቢያውን ያወጣው። ይሄ መልካም እድል ነው። እድሉን ተጠቀሙበት። መልካም እድል እያልኩ እንግዲህ ወደሚቀጥለው መረጃ ይሄዳለሁ። ግን አደራ ብትችሉ ብትችሉ share አድርጋችሁ ላልሰሙት ብታሰሙ መልካም ነው። ምክንያቱም ብዙዎቻችን እንደዚህ ፌስቡክ ምናምን ችላ እያልን ላንጠቀመው ወይም ደግሞ ላናየው እንችላለን እና እባካችሁ ለሚመለከተው እንዲደርስ ወይም ደግሞ ለሌላ ሰው እንዲደርስ share ብታደርጉ መልካም ነው ላለሁኝ። ሌላው እንግዲህ ወደ ቤሩት እሄዳለሁ። ቤሩት እንግዲህ የፓስፖርት እደሳ ይሆናል ማለት ነው። የፓስፖርት እደሳ እንግዲህ ወጥቶላችኋል። በስም ዝርዝራችሁ አማካኝነት ሄዳችሁ ስማችሁን ይቅርታ በተጻፈላችሁ spelling መሰረት ሄዳችሁ መቀበል ትችላላችሁ ማለት ነው። ፓስፖርት ታድሶ የመጣላችሁ ዜጎች ብቻ ነው ዛሬ ቤሩት ማስታወቂያ ያወጣው ማለት ነው። ከዚህ በታች ስማችሁ የተዘረዘረው ዜጎች ፓስፖርታችሁ ታድሶ የመጣ ስለሆነ በተቻለ ፍጥነት በመጣላችሁ ፕሮግራም መሰረት እንግዲህ ብቻ ሀዳት በሚገኘው ቆንስላ ጀነራል ጽሕፈት ቤታችን ቢሮ ቁጥር 5 በመቅረብ እንድትወስዱ እናሳስባለን። እንግዲህ ሰኞ ነው የሚጀምረው፣ ዛሬ አይደለም። ሰኞ የስማችሁ የመጀመሪያ ፊደል ከ A እስከ D፣ ማክሰኞ የስማችሁ የመጀመሪያ ፊደል ከ E እስከ H፣ ሮብ የስማችሁ የመጀመሪያ ፊደል ከ I እስከ M፣ ሐሙስ የስማችሁ የመጀመሪያ ፊደል ከ N እስከ S፣ አርብ የስማችሁ የመጀመሪያ ፊደል ከ T እስከ Z ነው። እንግዲህ ስማችሁን በጣም ጥቃቅን ነው እና የተጻፈው፣ በጣም አቅርባችሁ ላፕቶፕ ካላችሁ በላፕቶፕ አቅርባችሁ፣ ላፕቶፕ ከሌላችሁ እንግዲህ screenshot ካደረጋችሁ በ spelling ኣችሁ መሰረት ማለት ነው። በ spelling ኣችሁ መሰረት screenshot አድርጉትና በጣም screen ላይ እያሰፋችሁት ስማችሁን መፈለግ ትችላላችሁ ማለት ነው። ካልሆነ ግን እንደዚሁም እያስጠጋችሁ ስማችሁን ማየት ትችላላችሁ። አሁን Z ቤት ያሉት በጣም የሚታይ ናቸው፣ ይታያሉ። ያው ሌሎቹ ጠቃቅን ቢሆኑም Z ቤቶች በጣም ጎልተው ነው የተጻፈውና ስለዚህ ይሄንን አስፍታችሁ ስማችሁን አይታችሁ በወጣላችሁ ፕሮግራም መሰረት ሄዳችሁ እንግዲህ መቀበል ትችላላችሁ ማለት ነው። ይሄ እንግዲህ ለቤሩት ፓስፖርት ታድሶ የመጣላችሁ ዜጎች ብቻ ነው። ሌላ ማስታወቂያ አልወጣም ማለት ነው። እንግዲህ ሌላ ማስታወቂያ ሲወጣ አብረን የምናየው ይሆናል ማለት ነው። ምክንያቱም ያው ባለፈው ምዝገባ ለመስከረም አዲስ ዙር ተጀምሯል። እንዴት እንደሆነ ምንም አይነት ማስታወቂያ ስላላወጡ ነው እኔም ዝም ያልኩትኝ። እንግዲህ ይሄንን ይመስላል የዛሬ መረጃ ወይም ደግሞ ቪዲዮዬ። በሌላ ቪዲዮ እስከምመጣ ድረስ መልካሙን ሁሉ ለእናንተ እየተመኘው ኢትዮጵያ ሀገራችንን ሰላም ያደርግልን፣ በያለንበት የአላህ ጥበቃና እዝነት አይለየን እያልኩ እኔው በዚሁ እሰናበታለሁ። ሰላም ክረሙልኝ።